እግዚአብሔር በሚሰራበት ግን ገንዘብ የምትሆኝለት የምትሆኝ። አሁን ሰው ላያይ ይችላል። ሰው ላይ እንትን ላይ ይችላል። በቃ ጎሽ ላትባይ ትችላለች። የሚታይ ምን ታካብጃለሽ ልትባይ ትችላለች። ማካበድሽ ነው የሚያዋጣሽ እህቴ። የሚያዋጣው ከአምላክ ጋር ሙጭጭ ብሎ በጣም በቃ fanatic ናቸው፣ አክራሪ ናቸው መባል ነው የሚሻላቸው። ለምን ስትሉ ምዕራፍ 4 ላይ ስትሄዱ እግዚአብሔር አንድ ነገር ይሆናል አለ። እንደ ምድጃ እሳት የሚነድ ቀን ይመጣል አለ። እግዚአብሔር ያሳያችሁ። እንደምን እንደ እሳት የሚነድ ቀን ይመጣል አለ። ኃጢአተኞች፣ እነዚህ አመፀኞች፣ እነዚህ በእግዚአብሔር ላይ ሲቀልዱ የነበሩ በሙሉ ገለባ ይሆናሉ፣ ስርና ቅርንጫፍ አይተውላቸውም ይላል። ሁሉን ነገራቸው ከላይ እስከታች ከሀብታቸው፣ ከትዳራቸው፣ ከልጆቻቸው፣ ከሁሉ ነገራቸው ጋር ገለባ ያደርጋሉ፣ እሳት ይበላቸውና አመድ ይሆናሉ ይልና the same day ፍርድ በወጣበት ቀን፣ ሰው እየነደደ ባለበት ቀን ስሜን ለምትፈሩ ለእናንተ ግን ይላል ምን የምን ፀሐይ? የጽድቅ ፀሐይ ይወጣላችኋል። The same day እኮ ነው። ቀኑ እኮ አልተቀየረም። ከባድ አስቸጋሪ ጊዜ እኮ ነው። የጽድቅ ፀሐይ ትወጣላችኋለች፣ ፈውስ በክንፎቿ ይሆንላችኋል። እናንተ እንደ ሰባ አንበሳ ትፈነጫላችሁ። ጠላቶቻችሁ ሁሉ እነዚህ ኃጢአተኞች ከእግራችሁ በታች ትረግጧቸዋላችሁ። እግዚአብሔር ስሙ ይባረክ። ለካ የሚለይበት ጊዜ አለ። ለካ እንደተደባለቀ አይቀጥልም። ለካ በሰማይ የሚያይ አምላክ የሚፈርድበት ጊዜ አለ ይመስላል። አንዳንዴ ድብልቅልቅ ሲል ቆይ እኔ ነኝ የዞረብኝ ወይስ ሰዎች ናቸው የዞረባቸው ያስብላል እኮ። ለእግዚአብሔር ስትጨክኑ ብቻችሁን የቀራችሁ ሊያስመስላችሁ ይችላል። ወገኖች፣ የሚያዋጣው ግን እሱ ነው። ለምን ጌታ ኢየሱስ ሲናገር ሰፊው መንገድ አለ፣ በጣም ብዙዎች የሚሄዱበት ነው። ቀጭኑ መንገድ ወገኖች ብዙ ጓዝ ይዘህ መሄድ አትችልም። ብዙ ነገር ተሸክመህ መሄድ አትችልም። ግን ሕይወት ጋር የሚያደርሰው መንገድ ያቺ ቀጭኗ መንገድ ነች። ጥቂቶች ናቸው የሚሄዱበት። የሚገርማችሁ ከላይ እስከታች ይሄ ምዕራፍ የትንቢተ ሚልክያስ መጽሐፍ ስታነቡት ከካህናቱ ጀምሮ እያንዳንዱ አገልጋይ በእግዚአብሔር ፊት ደፋር የሆነበት፣ ኃጢአትን በተለማመደበት ዘመን ግን ጨካኞች ደግሞ ነበሩ። ለጽድቅ የሚጨክኑ ሰዎች ነበሩ። እግዚአብሔር እነሱን ማለት እጠቀምባቸዋለሁ አለ፣ እመነዝራቸዋለሁ አለ። እግዚአብሔር ስሙ ይባረክ። ወደ ሉቃስ ምዕራፍ 2። ይህ የመጨረሻ ሀሳቤ ነው። ለዚህ እንግዲህ አንድ ነገር ላሳያችሁ። ይሄ አሁን የነገርኳችሁ ነገር በሙሉ የትንቢተ ሚልክያስ መጽሐፍ ገና የጨለማ ዘመን ነው የሚባል፣ ከሱ በኋላ ከሚልክያስ በኋላ ያለው ዘመን ነቢይ ያልተነሳበት እስከ መጥምቁ ዮሐንስ ድረስ የጨለማ ዘመን የሚባል 400 ዓመት ያለፈበት ዘመን ነው። ገና መግቢያው ላይ የጨለማው መግቢያ ላይ እንደዚህ ከሆነ 400 ዓመት ሲጨመርበት ምን እንደሚሆን አስቡ እስኪ። ካህናቶቹ ገና መግቢያው ላይ የጨለማው ዘመን መግቢያ ላይ ምንድን ነበር? በጣም አስቸጋሪ ነገር ነበር። ከዛ እስኪ ያስቡት እንግዲህ እየቆየ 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 በሄደ ቁጥር ምን ሊሆን ይችላል? በጣም የከፋ የሚሆንበት ዘመን ላይ ሉቃስ ምዕራፍ 2 ስትሄዱ እንደዚህ ይላል። እግዚአብሔር ለዘላለም ስሙ ይባረክ። በጣም ነው ነፍሴ ሐሴት የምታደርገው። ሉቃስ ምዕራፍ 2 ቁጥር 22 ጀምረን እናንብበው። እንዲህ ይላል። እንደ ሙሴም ሕግ ጌታ ኢየሱስ ተወልዶ በስምንተኛው ቀን ነው ይሄ የሆነው። እንደ ሙሴም ሕግ የመንጻታቸውን ወራት በተፈጸመት ጊዜ በጌታ ሕግ የእናቱን ማኅፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት በጌታም ሕግ ሁለት ዋሊያ ወይም ሁለት የእርግብ ጫጩት እንደተባለ መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበር። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር፣ ጻድቅና ትጉህም ነበር። መንፈስ ቅዱስም በእርሱ ላይ ነበር። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስም ወደ መቅደስ ወጣ። ወላጆቹ እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ ከዛ የጨለማ ዘመን በኋላ ብዙ ነገር በከፋበት መካከል አንድ ሰው ግን ነበር። ማን የሚባል? ስምዖን የሚባል ሰው ነበር። መጽሐፉ ሲነግረን ጻድቅ ነበር ይላል፣ ትጉህ ነበር ይላል፣ መንፈስ ቅዱስ የሞላበት ሰው ነበር ይላል። እንዲህ በእንደዚህ አይነት መካከል አንድ ቀን ማዘር ምን አለችኝ? ማዘር ስንቅነሽ እንደዚህ አለችኝ። ባቄላ ንፍሮ ለማድረግ ስትፈልጉ እንትን ውሃ ውስጥ ነክራችሁ ታስቀምጡታላችሁ። ስንት ቀን? 2 ቀን 3 ቀን ይቀመጣል አይደል? ከዛ መብቀል ይጀምራል። ከዛ መብቀል ሲጀምር ውሃውን ያፈሱና እሳት ውስጥ ይከቱታል። እሳት ውስጥ ሲገባ እሳት አብስሎት ይወጣል አይደል? ሲወጣ ውሃው ያላራሳቸው የእሳቱ ግለት ደግሞ ያላበሰላቸው ፍሬዎች ይገኛሉ እዛ መካከል አይደል እንዴ? ውሃ ውስጥ ቀዝቃዛውን ውሃ ምን ያላላቸው? የሚገርም እኮ ነው። ታውቃላችሁ፣ እንደነዛ አይነት ዘሮች ከእሳት ወጥተው ቢዘሩ ይበቅላሉ ይባላል። የመጀመሪያው ውሃ ምን አላላቸውም? አላራሳቸውም። ሁለተኛው እሳት የሚገርማችሁ አላቃጠላቸው። ከዛ መካከል እንትናቸውን ጠብቀው ራሳቸውን ጠብቀው ክንችር ብለው ማለት ነው የሚጠብቁ። አይገርምም ወገኖች? ብልሽትሽት ባለ ሁሉ ነገር በተበላሸበት መካከል ስምዖን እንደነዛ ባቄላ ይመስለኛል። ከዛ በኋላ ሐና የምትባል አንድ የአሴር ወገን የሆነች ሴት አለች። እሷ ሴት እንደነዛ ባቄሎች ትመስለኛለች። በጣም የሚገርማችሁ ሁሉ ነገር ተበላሽቷል። ጌታ ኢየሱስ ሲመጣ እኮ መቅደሱን የወንበዴ ዋሻ አደረጋችሁት አላቸው። Literally መቅደሱ መመሸጊያ ሆኗል። የሚገርማችሁ ወንበዴዎች ገብተው የሚመሽጉበት ሆኗል። በዛ መካከል እነ ስምዖን አይነት ሰዎች አሉ። ለጽድቅ የጨከኑ ሰዎች አሉ። ትጉ ሰዎች አሉ። መንፈስ ቅዱስ ያለባቸው ሰዎች፣ መንፈስ ቅዱስ የሚሰሙ ሰዎች ደግሞ አሉ። እግዚአብሔር ለዘላለም ስሙ ይባረክ። ወገኖች፣ እግዚአብሔር በሚሰራበት ቀን የሚጠቀምባቸው ሰዎች እንድንሆን፣ እግዚአብሔር ወደዚህ ምድር ሲመለከት አሉኝ ልጆች የሚል፣ ወደ አበሻው church ሲመለከት አሉኝ የሚል ሰዎች እንድንሆንለት። ቀዝቃዛው የሞቀውንም ነው ምን እንደ እግዚአብሔር ቃል አደርጋለሁ። በቃ ምን አሉ እነዛ ሶስት ወጣቶች? ባያድነንም አሉ አምላካችን እግዚአብሔር ከዚህ ከሚነደው እሳት ምን ይለናል? ያድነናል። ባያድነንም ግን ላቆምከው እንትን ምስል አንሰግድም፣ በቃ አምነነው እንሞታለን የሚሉ ክችች የሚሉ ማለት ነው። ወገኖች፣ እግዚአብሔር ያከበሩትን እመኑኝ ያከብራል። የጨከኑለትን እግዚአብሔር ይጨክንላቸዋል። የቆሙለትን እግዚአብሔር ይቆምላቸዋል። እግዚአብሔር ስሙ ይባረክ። ያከበሩኝን አለው መጣን አከብራለሁ፣ የናቁኝን ማክበር ግን በፍጹም አይሆንልኝም።